ሰላም ውድ የዚህ ዩቲዩብ ቻናል ቤተሰቦች፣ በዛሬው የመረጃ ሰዓት ጥንቅራችን ከያዝናቸው አንኳር ወሬዎች መካከል የቀድሞው የአሜሪካ ፕሬዝዳንት ክስ ተመስርቶባቸዋል ተብሏል። ምን አጥፍተው ይሆን? በአሜሪካ ሲፈለግ የነበረው የዓለማችን ታዋቂ ወንጀለኛ መያዙ ተነግሯል። ለመሆኑ የዚህ ሰው ወንጀል ምንድን ነው? የሩሲያ ድሮኖች የሚመረቱበት ሚስጢር ይፋ ተደርጓል ተብሏል። እንዴት ይመረታሉ? አብራችሁን ቆዩ። በተጨማሪም የትግራይ ነዳጅ እጥረትና ሌሎች መረጃዎችን አብራችሁ እስከ መጨረሻው ከቆያችሁ የምታዳምጡት አንኳር ወሬዎች ናቸው። አሁን ወደ መረጃው። የቀድሞው የአሜሪካ ፕሬዝዳንት ባራክ ሁሴን ኦባማ በሀገር ክህደት ወንጀል መከሰሳቸው ተሰማ። ክሱን ያቀረቡት ደግሞ የአሁኑ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ናቸው ነው የተባለው። ጉዳዩን ክህደት ነው ያሉት ዶናልድ ትራምፕ ሰዎቹን ለመከታተል ጊዜው አሁን ነው ሲሉ ተደምጠዋል። የቀድሞውን ፕሬዝዳንት ባራክ ኦባማን፣ ፕሬዝዳንታዊ እጩ የነበሩትን ሂላሪ ክሊንተንን፣ የቀድሞው የኤፍቢአይ ዳይሬክተር ጄምስ ኮሚንንና የቀድሞው የብሔራዊ መረጃ ዳይሬክተር ጆን ብሬንን ጨምሮ ሌሎችም በእኔ ላይ አሲረዋል ሲሉ ከሰዋል። ፕሬዚዳንት ትራምፕ በ2016 በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ ወቅት ዲሞክራቷን እጩ ሂላሪ ክሊንተንን በማሸነፍ 45ኛው የአሜሪካ ፕሬዝዳንት ሆነው መመረጣቸው ይታወሳል። ምንም እንኳን ፍርድ ቤቶች፣ የየግዛት መንግስታትና የራሳቸው የቀድሞ አስተዳደር አባላት ሳይቀሩ የትራምፕን የይገባኛል ጥያቄ ውድቅ ቢያደርጉትም፣ ትራምፕ ግን በ2020 የምርጫ ወቅት የተሸነፉት በድምፅ ስርቆት እንደሆነ እንደሚያምኑ ደጋግመው ይናገራሉ። ዩክሬንን የሚያደባዩት ድሮኖች የሚያመርቱት የሩሲያ ሕፃናት መሆናቸው ተረጋገጠ። በዩክሬን ሰማይ ላይ ያለ ከልካይ እየተመላለሱ የጫኑትን ቦምብ የሚያዘንቡት የሩሲያ ሰው አልባ አውሮፕላኖች የሚመረቱት በ9ኛ ክፍል ተማሪዎች መሆኑ ተነገረ። በመከላከያ ሚኒስቴር የሚተዳደረው ዝቬዝዳ የቴሌቪዥን ቻናል በቪዲዮ ይዞት በወጣው ዘገባ በአስራዎቹ ዕድሜ ውስጥ በሚገኙ ተማሪዎችና ወጣት ሰልጣኞች የሩሲያ ፋብሪካዎች በዩክሬን ላይ ጥቃት ለማድረስ የሚችሉትን የጥቃት ድሮኖች እያገጣጠሙ አሳይቷል። በታታሪስታን ሪፐብሊክ አልቦጋ facility ውስጥ በኢራን የተነደፉና እጅግ ዘመናዊ የተባሉትን ሻሄድ 136 ሰው አልባ አውሮፕላኖች በሩሲያ ውስጥ ጀራንስ በሚባል የሚታወቁትን በሺህ የሚቆጠሩ የዘጠነኛ ክፍል ተማሪዎችና በአካባቢው ከሚገኝ የፖሊቴክኒክ ትምህርት ቤት በመጡ የኮሌጅ ሰልጣኝ ታዳጊዎች እንደሚመረቱ ተገልጿል። በፋብሪካው ውስጥ ያለው ባነር የሶቪየት ሳይንቲስቶችንና የሶቪየት አብዮተኛ ኩርቻቶቭ፣ ኮሮሊዮቭና ስታሊን በእኛ ውስጥ ይኖራሉ የሚል ሰንደቅ ዓላማ ይውለበለብበታል። እንደ ዩሮኒውስ ዘገባ የታታርስታን ፋብሪካ በ2025 የመጀመሪያው አጋማሽ ላይ ብቻ 188,000 ሰው አልባ ድሮኖችን በማምረት አስረክቧል። ይህም ሩሲያ በዩክሬን ላይ ለምታደርገው ጥቃት ድሮኖቹ ከግማሽ በላይ ይሸፍናል ነው የተባለው። የውትድርና ተንታኙ ኮንራልድ ሙዚካ ሰው አልባ አውሮፕላኖች ስድስት የተለያዩ ማሻሻያዎችን በማድረግ ለዩክሬን አየር መከላከያ ስርዓቶች ለመጥለፍ አዳጋች እንዳደረጋቸው ተናግረዋል። ሩሲያ በያዝነው ክረምት በዩክሬን ላይ የምታደርገውን የሰው አልባ አውሮፕላን ጥቃት ያጠናከረች ሲሆን በዚህ ወር መጀመሪያ ላይ ብቻ በአንድ ምሽት ሪከርድ የሆነ 728 ሰው አልባ አውሮፕላኖችን አምርታለች። እንደ ሞስኮ ታይምስ ዘገባ ከሆነ ደግሞ የታታርስታን ባለስልጣናት በመከላከያ ምርት ውስጥ በአስራዎቹ ዕድሜ ውስጥ የሚገኙ ወጣቶችን ስራ መደበኛ ለማድረግ እየሞከሩ ይገኛሉ ነው የተባለው። ለዚህም የ14 ዓመት፣ የ16 ዓመት ዕድሜ ያላቸው ተማሪዎችን መቅጠርና ታዳጊዎች በአደገኛ አካባቢዎች እንዲሰሩ ለማስቻል የሩሲያ የሰራተኛ ሕግን ማሻሻል እንዲደረግ ጥያቄ ቢያቀርብም፣ ነገር ግን ሁለቱም እርምጃዎች በመብት ተሟጋቾችና የሕግ አውጪዎች እየተከራከሩበት ይገኛል ነው የተባለው። የማፊያ ቡድኑ መሪ ፊቶ ለአሜሪካ ተላልፎ ተሰጠ። ጆሴ አዶልፎ ማሺያስ ቪላማር ወይም ፊቶ በመባል የሚጠራው በአደገኛ እጽ ዝውውርና በተለያዩ ወንጀሎች አሜሪካ የምትፈልገው የማፊያ ቡድኑ መሪ ከኢኳዶር ለአሜሪካ ተላልፎ ተሰጠ። በአደንዛዥ እጽ ዝውውርና በሽብር ተግባራት በጥብቅ ሲፈለግ ቆይቶ ባለፈው ወር ኢኳዶር ውስጥ የተያዘው ፊቶ ሎስ ቸኔሮስ የተሰኘ የማፊያ ቡድን መሪ ነበር። በሰው ሕይወት ማጥፋትና በተለያዩ ወንጀሎች 34 ዓመት እስራት የተፈረደበት ፊቶ ከ19 ወራት በፊት ከፍተኛ ጥበቃ ወደሚደረግበት እስር ቤት ሊዛወር ሲል ማምለጡ በወቅቱ ተዘግቧል። በኋላም በኢኳዶር ተይዞ የነበረ ሲሆን ጥብቅ ጥበቃ ሲደረግበት ቆይቷል። ፊቶ የህገወጥ መረቡን ዘርግቶ ሲንቀሳቀስበት የነበረው በፔሩና ኮሎምቢያ መካከል በምትገኘው ኢኳዶር ሲሆን አገሪቷ በዓለማችን ከ70% በላይ የሚሆነው የኮካይን አደንዛዥ እጽ ዝውውር የሚደረግባት መሆኗ ተገልጿል። ፊቶ ለአሜሪካ ተላልፎ የተሰጠው በአደንዛዥ እጽና በመሳሪያዎቹ ዝውውር ላይ በመጠርጠሩ ክስ ሊመሰረትበት መሆኑን ቢቢሲ በድረ ገጹ ይዞት የወጣው ዘገባ ያመለክታል። በመሆኑም በአሜሪካ ፍርድ ቤት ችሎት ፊት ይቀርባል ተብሎ የሚጠበቀው ፊቶ በአደንዛዥ እጽና በህገወጥ ጦር መሳሪያ ዝውውር ክስ እንደሚቀርብበት ጠበቃው ለሮይተርስ በሰጠው አስተያየት ገልጿል። ወደ ትግራይ ክልል የሚገባው ነዳጅ በቀን ውስጥ ከሁለት ቦቲ አይበልጥም ተባለ። ከኢትዮ ኤፍኤም ጋር ቆይታ ያደረጉት የትግራይ ክልል ንግድና ኤክስፖርት ኤጀንሲ የህዝብ ግንኙነት ዳይሬክተር አቶ ተህለ ገብረ ህይወት ወደ ክልሉ የሚገባው ነዳጅ ከሁለት የጭነት ቦቲ እንደማይበልጥ በመደረጉ እንደ ክልል ከፍተኛ ችግር ውስጥ መግባታቸውን ተናግረዋል። ከጦርነቱ በፊት ይገባ የነበረው ነዳጅ መጠን በቀን ከ8 እስከ 16 ቦቲ እንደነበር አስታውቀው በዚህ ምክንያት አሁን ላይ 72 ማደያዎች ስራ ማቆማቸውንም ተናግረዋል። በዚህም ምክንያት በአሁኑ ሰዓት በትግራይ ኢኮኖሚና ማህበራዊ እንቅስቃሴ ሰፊ ችግር እንደገጠመውም ገልጸዋል። የነዳጅ ችግር እንዲፈታ ለሚመለከተው የፌዴራል አካል ደብዳቤ መላክን ጨምሮ በአካልም በተደጋጋሚ የተጠየቀ መሆኑና እስካሁን ግን ምንም አይነት ምላሽ እንዳልተሰጣቸው ተናግረዋል። የሚመለከታቸውን አካላት ወደ አዲስ አበባ በመላክ ከአንድ ወር በላይ ንግግር ቢደረግም ምንም አይነት መፍትሄ እንዳልተገኘ አክለው ገልጸዋል።